የአድዋ ድል መታሰቢያ ታሪክ ከመዘከር ያለፈ ዘርፈ ብዙ ፋይዳ ያለው መሆኑን ኢዜአ ያነጋገራቸው ተመራማሪዎች ገልጸዋል። በአሜሪካ ዱክ ዩኒቨርሲቲ የሰው ዘር አመጣጥ ተመራማሪ ፕሮፌሰር ቻርልስ ሙሲባ የአድዋ ድል ከኢትዮጵያውያን ክብርና ነጻነት አርማነቱ ባሻገር አፍሪካውያን በ1960ዎቹ ከነበሩበት የቅኝ ግዛት ቀንበር ነጻ እንዲወጡ መንገድ የጠረገ ድል መሆኑን አንስተዋል። በመሆኑም ይህንን የገዘፈ ታሪክ የሚዘክር መታሰቢያ መገንባቱ ቋሚ ቅርስና ትልቅ የቱሪዝም ሀብት መሆኑን ገልጸዋል።
Adwa, the story itself.
ታሪኩን የጻፈ ነገውን ይወስናል። አድዋ በኢትዮጵያ ብቻ ሳይሆን በመላው አፍሪካ እኛ አፍሪካውያን ከምንኮራባቸው መሰረታዊ ታሪካዊ ስፍራዎች አንዱ ነው። ምክንያቱም ቅኝ ግዛትና አፍሪካን የመቀራመት ወረራ የተቀለበሰበት ስፍራ ነውና። ኢትዮጵያ ደግሞ በአድዋ ላይ ይህ ታሪክ እውን እንዲሆን ያደረገች ሀገር ናት። ይህን ቦታ በማየቴም ተደስቻለሁ። ሙዚየሙ አድዋ ላይ ምን ነበር የሚለውን የሚያስቃኝና ማንኛውም አፍሪካዊ ተወላጅ መጥቶ እንዲጎበኘው በሚያስችል ሁኔታ የአድዋን ታሪክ በቅጡ የዘከረ ነው።
የሉሲ ቅሪተ አካል ያገኙት አሜሪካዊ ፕሮፌሰር ዶናልድ ጆንሰን አድዋ ኢትዮጵያውያን ለሕልውናቸው ያደረጉትን አኩሪ ተጋድሎ ለመዘከር የተገነባ ቋሚ ቅርስ መሆኑን ገልጸዋል። መላ አፍሪካውያን ይህንን መታሰቢያ በመጎብኘት የታሪኩን ትልቅነትና የጋራ ሀብትነት በቅጡ ሊገነዘቡ ይገባል ብለዋል።
I think a historical museum like
ይህን መሰል ሙዚየም ማንኛውም ኢትዮጵያዊ በአያቶቹ ዘመን ተደረገ የሚለውን ታሪክ እንዲያውቅ ትልቅ ፋይዳ አለው። ከየትኛውም አፍሪካ አካባቢ ሰዎች መጥተው ሊያዩት ይገባል ባይ ነኝ። በተለይም ኢትዮጵያ ምን ነበረች፣ እንዴት ሕልውናዋን ጠብቃ ዘለቀችና ቅኝ ግዛት መከላከል ቻለች የሚለውን ጉዳይ ለመላው አፍሪካውያን ቁም ነገር የሚያስጨብጥ ነው።
ታንዛኒያዊው የሰው ዘር አመጣጥ ተመራማሪ ፕሮፌሰር ጃክሰን ጃው አድዋ ቀደምት አፍሪካውያን ያደረጉትን ተጋድሎ ሁነኛ ማሳያ ነው ብለዋል። ታሪክ በባለ ታሪኩ መጻፍ ይገባዋል ያሉት ፕሮፌሰሩ የአድዋ መታሰቢያ ደግሞ ያልተነገሩ የደቡብ ክፍለ ዓለም ታሪኮችን ለመተረክ ትልቅ ፋይዳ እንዳለው ጠቁመዋል። የአድዋ ድል መታሰቢያ ከቤተ መዘክርነት ባሻገር ዘርፈ ብዙ አገልግሎት የሚሰጡ ክፍሎችን መያዙ ልዩ ያደርገዋል ሲሉ ገልጸዋል።
Very inspiring museum. It reminds us, especially new generation, of
ይህ አስደናቂ ሙዚየም በተለይም ለዚህ ትውልድ ቀደምት አፍሪካውያን አባቶቻችን እንዴት ለአፍሪካ ነጻነት እንደተዋደቁ ተጋድሏቸውን የሚዘክር ነው። እንደምንመለከተው ይህ ታሪክ ለኢትዮጵያውያን ድል ብቻ ሳይሆን በተለይም በ1960ዎቹ መላው አፍሪካውያን ነጻ እንዲወጡ የነበረውን የእርሾነት ሚና የሚያሳይ ነው። በዚህ ሙዚየም የሚስተዋለው ትዕይንት ሁሉ ታሪክ በአሸናፊዎች እንደተጻፈ ያሳያል። ታሪክ በራስ ሲከተብ የታየው በኢትዮጵያውያን ነው። የራሳችን ታሪክ መጻፍ ቁልፍ ፋይዳ አለው። ሌሎች እንዲጽፉልን መፍቀድ የለብንም። ድልም እንደ ተቀዳጀ አካል የደቡብ ክፍለ ዓለም ታሪክ መጻፍ አለብን።
የዩጋንዳ ብሔራዊ ሙዚየም ባልደረባ ሰቪኖ ክሪስቶፈር ኢትዮጵያውያንና መሰል ጥንታዊ ታሪክ ያላቸው ሀገሮች የመጎብኘት ህልሜ በመሳካቱ ተደስቻለሁ ብለዋል። የአድዋ ድል መታሰቢያ ኢትዮጵያውያን ለመላው ጥቁር ሕዝቦች ነጻነት የፈጸሙትን ጀግንነትና የከፈሉትን ዋጋ የሚያሳይ መሆኑን አንስተዋል።
It's really very interesting as a person coming from Uganda and East African region.
ከምስራቅ አፍሪካ በተለይም ከኡጋንዳ እንደመጣ ሰው በአድዋ መታሰቢያ ባየሁት ነገር ተደስቻለሁ። ይህም መሰል ስፍራ የማየት ህልም ነበረኝ። ምክንያቱም ጥንታዊ ስልጣኔ ያላቸው ቦታዎች ማየት ስለምፈልግ ነው። አድዋ መታሰቢያና ብሔራዊ ሙዚየምን መጎብኘት የህዝብ ነጻነትና ያልገዛም ባይነት ፓን አፍሪካዊነት ፍልስፍና በቀጠናው እንዲጎለበት ስሜት ስለሚፈጥር በጣም ደስ የሚያሰኝ ነገር ነው።
በእንግሊዝ የሊቨርፑል ዩኒቨርሲቲ የሰው ዘር አመጣጥ ከፍተኛ ተመራማሪ ዶክተር ኢግናንሶ ላሳጋ ባስተር መታሰቢያው የአድዋን ታሪክ ዘመኑን በዋጀ ቴክኖሎጂ በቅጡ የተደራጀ እንደሆነ ገልጸዋል።
The construction of new museums that are perfect for the
አዲስ ተገንብቶ ለሕዝብ ክፍት በሆነው የአድዋ ሙዚየምን የመጎብኘት እድል አግኝቻለሁ። አድዋ መታሰቢያ በማራኪ ኪነ ህንፃና ዘመኑን በዋጀ ቴክኖሎጂ የተደራጀና የተገነባ ነው። ማንም ሰው እንዲጎበኘው እመክራለሁ። ኢትዮጵያ ከሙሶሎኒ ኢጣሊያ ወታደሮች ወረራ ራሷን እንዴት እንደጠበቀች የሚያሳይ ነው። ኢትዮጵያ በአፍሪካ ቅኝ ያልተገዛችም ሀገር የሆነችም ለዚህ ነው። ትውልድ ያልፋል፣ ታሪክም ሊረሳ ስለሚችል ቀደምት አባቶች እንዴት ለነጻነታቸው እንደተዋደቁ ለማስተማር መታሰቢያ ይሆናል። በተለይም ለቱሪስቶች ደግሞ በኢትዮጵያ ምን ነበር የሚለውን እንዲያውቁ ያስችላል።